ከአምስቱ ቀናት አንዱ የማዕድን ቀን ነው። ስለ ኢትዮጵያ የማዕድን ሀብት እስካሁን እንዴት እየተጠቀመችበት እንደሆነ፣ ወደፊት እንዴት ልትጠቀምበት እንደምትችል የምንዳስስበት የጳጉሜ 2 የማዕድን ቀን ልዩ ዝግጅታችን ነው። ጤና ይስጥልን ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ከማዕድን ሚኒስትር ታከለ ኡማ ጋር ቆይታ አደርጋለሁኝ። ክቡር ሚኒስትር፣ ለቃለ መጠይቅ ፈቃደኛ ስለሆኑ አመሰግናለሁ። እንኳን ደህና መጡ። ስለ ማዕድን መጀመሪያ ማንሳት የምፈልገው ማዕድን የሚባለውን ሀብት በመጠቀም ውስጥ እስካሁን የሄድንበት መንገድና አሁን እየሄድንበት ባለው መንገድ መካከል ምንድን ነው ልዩነቱ?
ማዕድን በሚባለው የተፈጥሮ ጸጋ በኢትዮጵያ የመንግስት ታሪክ ውስጥ እስከ ቅርብ ጊዜ ድረስ ስለ ማዕድን በብዛት በስፋት አይወራም። የፖሊሲ ጉዳይም አልነበረውም። ከፖሊሲ ደግሞ ተነስቶ የሚወጣ የህግና ከህግ ተነስቶ የመመሪያ ሌሎች አስቻይ ሁኔታዎች በብዛት አልነበሩም። ለምንድን ነው ያልነበሩት ብለህ ዝም ብለህ ስንጠይቅ እና ስናይ አንዳንድ document ኦችን ወደኋላ ዞር ብለን ስናያቸው በብዛት የኛ ሀገር ኢኮኖሚ መሰረት ያደረገው ግብርና ነው በሚል ሁኔታ ከማዕድን ማግኘት የነበረብንና ማዕድን ደግሞ ለግብርናውም ለሌላውም እንደ ትልቅ ካፒታል ትልቅ ግብአት ሆኖ እንደሚያገለግል ስላልታየና የእይታ መንሸዋረር ስለነበረ ግብርናንን ማዘመን ላይ የራሱ ውስንነት ነበረው። አምራች ኢንዱስትሪውንም የተሻለ ግብአት ሆኖ የማገልገል ላይ የራሱ ውስንነት ነበረው። ከዚህ ተነስቶ ዋናው የአብይ ኢኮኖሚ ማረጋጊያ tool ወይም መሳሪያ ሆኖ ሲያገለግል አልነበረም የኢትዮጵያ ማዕድን ማለት ነው። ከዛ ተነስተን እንግዲህ ስናየው ያለፉት አመታት እስከ ቅርብ ጊዜ የኢኮኖሚና የፖለቲካ ሪፎርም ከ4 ዓመት በፊት እስከምንጀምር ድረስ በብዛት ማዕድን ላይ የተመሰረተ የኢኮኖሚ ግንባታ አልነበረንም። ይሄኛው ቀጥታ የሚገናኘው ከእይታና ከፖሊሲ ከህግ ጋር የሚገናኝ ነው። እይታው የነበረው ማዕድንን እንደ ጸጋ፣ እንደ ሀገር በረከት፣ ለዜጎች የስራ እድል ፈጠራ ብቻ ሳይሆን የካፒታል ክምችት፣ የወጪ ንግድ፣ ከውጭ የሚገቡትን ደግሞ በሀገር ደረጃ ይተካል በሚል እይታ የእይታ ከፍታ ሳይሆን የነበረው እነዚህ ማዕድናት ያሉበት ቦታ የጭቅጭቅ የግጭት ይሆናል በሚል በጣም ባልተጨበጠ ግን በሌሎች ሀገሮች theory ና practice ተነስተው ለማዕድን የተሰጠው ትኩረት በጣም አናሳ ነበር ማለት ነው። ስለዚህ ይሄኛውን ያለፉት መንግስታትም ይሁን የሀገራችን ታሪክ ስናይ ያለፍንባቸው ሂደቶች የማዕድን ክፍለ ኢኮኖሚውን የኢኮኖሚ ዋልታ አድርጎ ያለማየት የእይታዎች መዛነፍ ነበሩ ብዬ ወስደዋለሁ። ከኢኮኖሚና ፖለቲካ ሪፎርም በኋላ ግን አንዱ የኢትዮጵያ የካፒታል ምንጭ ሊሆን የሚችልና ግብርናውንም ኢንዱስትሪውንም የኮንስትራክሽንም ይሁን ሌሎች ሌሎች ነገሮች ትልቅ የአብይ ኢኮኖሚ ማረጋጊያ ሊሆን የሚችል የተፈጥሮ ጸጋ የኢትዮጵያውያን ሀብት ነው ተብሎ እንደ አንድ የኢኮኖሚ ምሰሶ ስለተወሰደ ከዛ ተነስቶ ማዕድን ማለት ለእኛ ከግብርና ባልተናነሰ ከሌሎች ኢንዱስትሪዎች ባልተናነሰ የአብይ ኢኮኖሚ ማረጋጊያ ትልቅ ሀብታችን ነው፣ ትልቅ ጸጋችን ነው ተብሎ ተወሰደ። ስለዚህ የእይታዎች መቀየር ነው ማለት ነው። የኢትዮጵያን ሀብት የኢትዮጵያን ጸጋ ከፍ ብሎ ከማየትና ያንን ሀብት ካለማየት የተነሳ የእይታ ለውጥ ነው ብዬ ወስዳለሁ አሁን ያለንበት ማለት ነው።
ከማዕድን ጋር ከአሁን በፊት የነበረውን እሳቤ አሁንም በተወሰነ መንገድ የሚደግሙ ግን ስጋት አዘል ጥያቄ ያላቸውም ሰዎች አሉ። የማዕድን ክምችት ያለባቸው ሀገራት ማዕድናቸውን ለመጠቀም ሲያስቡና ሲጀምሩ ማዕድን መርገምት ሆኖ እያባላቸው ነው። ምክንያቱም መጀመሪያ በሀገራዊ ጉዳይና በሀገር ግንባታ የጋራ መግባባት ስላልፈጠሩ ሀብቱ የሚባሉበት ሆነ እና ኢትዮጵያም አሁን ባለው ሁኔታ የጋራ መግባባት ባልተፈጠረበት ሁኔታ ምናልባትም ጭቅጭቅ ሊፈጥር የሚችል ሀብትን ወደ ጭቅጭቅ መስመር ማምጣት አይሆንም ወይ የሚል ስጋት አላቸውና ከዚህ አንጻር እንዴት ነው መንግስት ማዕድንን አሁን እያየበት ያለው መንገድ ላይ ለሚነሳ የስጋት ጥያቄ ያለው መልስ?
ይሄኛው ትርክት ኢትዮጵያ ላይ ይሰራል ብዬ አላስብም። ለምሳሌ የምዕራብ አፍሪካውያንና ሌሎች ሀገሮች በቅኝ ግዢ ስርም ስለነበሩ የማዕድን ሕጋቸው ፖሊሲያቸው ሁሉ ከውጭ ወደ ውስጥ የገባ ፖሊሲና ሕግ ነው የነበራቸው። በብዛት መሬቶችም የተያዙት በሀገረው ሰው ሳይሆን በሌላ ሰው በመሆኑ የመንግስት አፈጣጠራቸውም እስከ ቅርብ ጊዜ ድረስ ከ30፣ 40፣ 60 ዓመታት ያልዘለቀ ሀገር ናቸው። በብዛት እነዚህ ነገሮች የምናይባቸው ነጻነታቸውንም ያወጁት እስከ ቅርብ ጊዜ እስከምናውቃቸው። ኢትዮጵያ ከዚህ የተለየ ባህሪ፣ የተለየ የመንግስት አፈጣጠር፣ የተለየ የራሱ የሆነ ውቅር ያለው ሀገር ስለሆነ እዚህ ደረጃ እንደርሳለን ብዬ አላስብም። አንዱ። ሁለተኛ፣ የጋራ መግባባት ሳንፈጥር የሚለው ነገር አንድ ሀገር ነው ያለን፣ አንድ ህዝብ ነው ያለን። የምንፈጥረው ይሄኛውን የተፈጥሮውን ሀብት እንዴት አድርገን ለሀገራዊ ግንባታ፣ ለብልጽግናችን፣ ለዜጎች ክብር እንዴት አድርገን እንጠቀምበታለን። ያኛው ነው ለእኛ ሀገራዊ መግባባት የሚባለው በኢኮኖሚ ደረጃ እሱ ነው። ያለንን ሀብት ያለንን ጸጋ እንዴት አድርገን ወደ ምርትና ምርታማነት እንቀይራለን። ያመረትናቸውን ደግሞ በብቃትና በጥራት በብዛት ወደ ውጭ ሀገር እንዴት እንልካለን። ከውጭ የምናስገባቸውን ሸቀጦች ደግሞ በሀገር ደረጃ አምርተን ዜጎች በሀገራቸው ተስፋ ኖሯቸው መካከለኛ ገቢና ከዛ በላይ እንዴት አድርጎ ይሄዳሉ የሚሉ የኢኮኖሚ understanding consensus ማለት ይሄ ነው። ይሄ ብቻውን የቆመ ግን አይደለም። እንደተባለው ጠንካራ መንግስት፣ ጠንካራ ህግ፣ ጠንካራ ስርዓት፣ ተቋም፣ ፖሊሲና አዋጆች ያስፈልጉናል። ለዛ ነው ያ እይታ ከፍታ የመጣው። የማዕድን ፖሊሲ ያልነበራት ሀገር ኢትዮጵያን የመሰለ ትልቅ ሀገር፣ ትልቅ ህዝብ ያለው የማዕድን ፖሊሲ ስላልነበረው አሁን ወደ ፖሊሲ መጣን ማለት ነው። እንዴት አድርገን የሀገራችንን ጸጋ የሀገራችንን ማዕድን እንዴት አድርገን እንመራለን፣ እንዴት አድርገን የመራነውም ደግሞ ወደ ምርት እንቀይራለን፣ ያመረትነውም ደግሞ ፍትሐዊ በሆነ መልኩ እንዴት ዜጎች እኩል ይጠቀሙበታል የሚል የፖሊሲ እይታ የፖሊሲ document ተዘጋጀ። በጣም ሰፋፊ ውይይቶች ተደርጎበት አንዱ የፖሊሲ blueprint guide የሚያደርገው ወደፊት የምናይበት አንድ document እሱ ነው። ከዛ የምነሳ ደግሞ ፖሊሲውን ደግሞ እውን የሚያደርግ አዋጅ ነው። ያ አዋጅ በማዕከላዊነት ማዕድናት የሚገኙበት ወረዳና የኢትዮጵያ ግማሽ ክፍል ሊሆን የሚችል ማዕድን ያለበትን የአካባቢው ማህበረሰብ ተጠቃሚ የሚያደርግ አዋጅ ነው። አሁን ቀደም ብሎም የተዘጋጀ ያለ ግን አሁን በተለይ አሁን የኢኮኖሚ ሪፎርም እየሰራን ስለሆነ እና ወደዛ እየሄድን ስለሆነ ዋናው ማዕድን ያለበት ቦታ ማህበረሰቡ የሚጠቀምበት፣ የኢትዮጵያ ክፍል የሚጠቀምበት፣ የክልሎች የሚጠቀሙበት አይነት አዋጅና ፖሊሲ ነው የተዘጋጀውና ስለዚህ የእንቁላልና የዶሮ አይነት ነው። ዶሮ ነው መጀመሪያ የመጣው እንቁላል ነው የሚለው አይነት እንዳይሆን አንድ ሀገር ነው ያለችን፣ አንድ ህዝብ ነው ያለን። ያንን እንዴት አድርገን ወደምንፈልገው የኢኮኖሚ ከፍታ እንዴት ይዘን እንወጣለን? ለግብርናችን እንዴት አድርገን ግብአት እናደርጋለን? ለማኑፋክቸሪንግ፣ ለኮንስትራክሽን፣ ለኢንዱስትሪ እንዴት አድርገን ግብአት እናደርጋለን የሚል የጋራ understanding የጋራ መግባባት መፈጠር አለበት። እሱ ማለት ደግሞ በፖሊሲና በአዋጅ ነው የሚመጣው እንጂ በእያንዳንዱ ቀን በስብከት አይመጣም። እንደዚህ አይነት ነገር ተቋም በመገንባት ነው የሚመጣው። አንዱ በፖሊሲያችንና በአዋጃችን የተቀመጠው ማዕድን ላይ የሚሰሩ ተቋማት ተበታትኖ ነበሩና በአንድ አዋጅ፣ በአንድ ፖሊሲ፣ በአንድ እይታ እንዲመሩ ነው የተደረገው። አሁን እኛ ያለንበት ህንፃ ይሄኛ ህንፃ ውስጥ ያሉ ሶስት ተቋማት ማዕድን ላይ የሚሰሩት ተበታትኖ ነበር ከዚህ በፊት። አንደኛው የኢትዮጵያ የጂኦሎጂ ኢንስቲትዩት ነው። ዋናው የማዕድን የጀርባ አጥንት ሆኖ በፍለጋ ላይ resource ኦችን map በማድረግ እሱ ራሱ እይታዎቹ በጣም የተበታተኑ ስለነበሩ መንግስት በሚፈልጋቸው ወሳኝ ወሳኝ የማዕድን ዘርፍ ላይ እንዲሰራ እንዲፈልግ፣ ያኛው የተፈለገውን ደግሞ ማዕድን በትክክል ለኢንቨስትመንትና ለሀገራዊ እይታችን ለሀገራዊ ምርታችን ልንጠቀምበት በሚችል መልኩ ኢንዱስትሪ ሚኒስቴር ስለነበሩ የተለያዩ ኢንስቲትዩቶች እንደገና ሌላ ኢንስቲትዩት ተደምሮ ተጨምሮ የማዕድን ኢንስቲትዩት ሆኖ ሌላኛው ተቋም ተገነባ። ይሄኛውን ደግሞ በበላይነት የሚያስተባብረው የ regulatory ተቋም፣ ይሄኛውን በፖሊሲ በአዋጅ የሚመራው ደግሞ የማዕድን ministry ሆኖ ሶስት portfolio ያለው፣ አንደኛው በ energy ዙሪያ፣ energy ማለት ከሚኔራልና ከማዕድን የምናመጣቸው energy ን የሚሰራ አንድ ዘርፍ፣ ሁለተኛ ማዕድን ራሱ በማዕድን ደረጃ የሚመራ ሌላኛው ዘርፍና ደግሞ ከዛ ከተፈጥሮ ጋዝ ከጂኦተርማል ጋር የሚሰራ ሌላ ዘርፍና በ portfolio ደረጃ የተደራጀ ነውና መንግስት ፖሊሲ አልነበሩም፣ ፖሊሲ አወጣን። አዋጅ ከሞላ ጎደል አዲስ ገና የምናጸድቀው እንዳለ ሆኖ አዋጅ በዚህ 4 ዓመቱ አዋጅ የተሻሻለ አዋጅ ነበረ፣ ግን የተሻለ አሁን በቅርብ ጊዜ በህዝብ ተወካዮች ምክር ቤት የሚጸድቅ እንዳለ ሆኖ ተቋም ነበረ። ተቋም ተገንብቷል። እሱም ከማዕከላዊ መንግስት እስከ ታችኛው የእርከን ደረጃ እስከ ወረዳ ያለውን በተለይ ማዕድናት የሚገኙበትን ጠንካራ ተቋም፣ የዚህ ውስጥ ደግሞ መስራት የሚችል የሰው ሀብት ቴክኖሎጂ ማስገባት ነው። እንግዲህ ትውልድን ለሚቀጥለው ማዘጋጀት ነው። ሀገር ማለት የሚቀጥለው ነው። ትውልድ ማለት የሚቀጥለው፣ ለዛ ራሳችን ማዘጋጀት ነው። ለዛ አዲስ አበባ ዩኒቨርሲቲና ሌሎች ተቋማት ጋር ልጆቻችን እያስተማርን ነው። በተለይ የማዕድን እይታችን total አሁን በፖሊሲ፣ በአዋጅ፣ በተቋም ስለተቀየረ ያኛውን ሊመራ የሚችል፣ ሊያስፈጽምና ሊፈጽም የሚችል፣ የግሉን ክፍለ ኢኮኖሚ ማገዝ የሚችል የተማረ የሰው ኃይል፣ የበቃ የሰው ኃይል ያስፈልገናል ተብሎ አንድ የኢትዮጵያ የ mineral development center በአዲስ አበባ ዩኒቨርሲቲ ስር ተደራጅተዋል። እነዚህ እንግዲህ ተደማምሮ ሀገራዊ ግንባታ ውስጥ ያላቸው ተስፋ፣ ያላቸው ሚና ትልቅ ነው። ለዚህ ነው መግባባት የሚባለው። በማዕድን ክፍለ ኢኮኖሚ ስታዩ የኢኮኖሚ ግንባታ የመግባባት መስፈርት ማለት ነው። ስለዚህ ወደፊት ነው እየሄድን ያለ ነው። ወደፊት ለመሄድ ደግሞ እንዳልኩ እነዚህ ሶስቱ ማዘጋጀት ነበረብን። እነዚህን እያዘጋጀን ወደፊት እየሄድን አሁን ደግሞ ጀምረናል። ያ የሪፎርም ውጤት አሁን ማምጣት ጀምረናል። በውጭ ንግድ ማምጣት ጀምረናል። ከውጭ በሚገቡት ሸቀጦች ላይ
ማንሳት ፈልጋለሁ እነሱን ጥያቄ ከፖሊሲና ከእይታ ጋር ሌላ ማንሳት የምፈልገው ማዕድን ሀብት የመሆኑን ያህል፣ ልንጠቀምበት የሚገባ ገጸ በረከት የመሆኑን ያህል ለመበዝበዝ የተጋለጠ ነው የሚል ስጋት ያላቸው ሰዎች አሉ። ምክንያቱም ማዕድኑን ለማውጣት የሚመጡ ድርጅቶች የውጭም ሀገር በቀልም ሊሆን ይችላሉ፣ ግን ብዙ ልምድ ያላቸው፣ በራሳቸው ፍላጎትና ጥቅም ልክም ሊጠቀሙ የሚችሉ ናቸውና ማዕድንን በአግባቡ መጠቀም ፈልጋለሁ የሚል መንግስት ማዕድኑን በአግባቡ ለመጠቀም የሚያስችል አቅም መፍጠር ላይ ምን ያህል እርቀት ተጉዟል የሚል ጥያቄ አለ።
ሶስቱ ነገሮች ናቸው እንዳልኩ፣ የፖሊሲ እይታ፣ አዋጅና ተቋም ግንባታ ነው። ይህንን በጠንካራ መሰረት ላይ የጣለ የትኛውም ሀገር ከማዕድን ቀጥታ ይጠቀማል። በዚህ ደረጃ በጣም የተሻሉ ሀገሮች ብዙ ተሞክሮ ሊሆኑ የሚችሉ በአፍሪካም ከአፍሪካ ውጭም አሉ። ስለዚህ እኛም በዚህ መንገድ ላይ ነን። ተቋም ግንባታ፣ የፖሊሲ አዋጅ፣ ከዚህ በፊት የነበረውን ወደዚህኛ ማምጣት ያልፈለጉበት ተቋም በሌለበት፣ አዋጅ በሌለበት፣ ደንብና ፖሊሲ በሌለበት even ትንንሽ ቦታዎች ችግሮች መፈጠራቸው ብዙ የሚያስደነግጥ መሆን የለበትም። ምክንያቱም አዋጅ ባልነበረበት፣ ፖሊሲ ቅርጽ ያልነበረበት፣ ለዚህ የተደራጀ ተቋም ከላይ እስከታች ባልገነባህበት በእያንዳንዱ ቦታ ገብቶ resource ቢወጣ የሚያስደንቅ አይሆንም። ከዚህ በኋላ ምን ይሆናል ነው። ከዚህ በኋላ ባዘጋጀነው ፖሊሲ አዋጅና እያደራጀን እየገነባን ባለነው ተቋም ላይ ጠንካራ መሰረት እየጣልን እየጣልን የኢትዮጵያ ሕዝብና መንግስት ወደሚፈልገው ነው የምንሄደው እንጂ ኩባንያዎች ወደሚፈልጉት አንሄድም። አሁን ፖሊሲ አንዱ በጣም ቆንጆ አድርጎ ያስቀመጠው መሰረታዊ strategic የሆኑ ማዕድናትና የማዕድናት ምርት ላይ የኢትዮጵያ መንግስት ኩባንያዎችና የግል ክፍለ ኢኮኖሚ ብቻ የሚሳተፍ ሳይሆን የኢትዮጵያ መንግስት ራሱ share ይዞ የሚገባበት ፖሊሲና ሕግ ነው ያለን እና ኩባንያዎች ከዚህ በኋላ እንደፈለጉ የሚያደርጉበት ነገር የሕግም የአዋጅም የፖሊሲም የተቋም አሰራር ስለሌለ እሱ እኔ ብዙ አልሰጋም እዛ።
ክቡር ሚኒስትር፣ ሌላ የሚነሳው ጥያቄ ማዕድን ብዙ አለኝ የምትል ሀገር ግን ማዕድኗ ምን እንደሆነ የማታውቅ ሀገር ነች የሚል ሁለት የሚጋጭ ሀሳብ ይነሳል። አሁን መንግስት ከሰጠው ትኩረት አንጻር ማዕድን አለኝ ከማለት ውስጥ ውጭ ምን አይነት ማዕድን የት አለኝ የሚለውን ለማወቅ ምን ሰርቷል? ከዚህ በኋላስ ምን ይሰራል?
ኢትዮጵያ ማዕድን በማዕድን፣ ማዕድን ማለት እንግዲህ በማዕድን ደረጃ አሁን እዚህ ውስጥ የምታያቸው የማዕድን energy፣ ሌሎች ሌሎች የተፈጥሮ ጋዝ፣ የተፈጥሮ ድፍድፍ ዘይት ተጨማምሮ ናቸው ማዕድን የሚባሉትና እስካሁን ብዙ የኢትዮጵያ ሙሉ በሙሉ ሽፋን ተሸፍኖ ስላልተሰራና ስላልተፈለገ ይሄን ያክል አለን ብዬ ልነግርህ አልችልም። ትልቁ ስራ ወደፊት ያለው ስራ ነው። ለዛ ነው የኢትዮጵያ ጂኦሎጂ ኢንስቲትዩት የተደራጀው ማለት ነው፣ በቴክኖሎጂ በሰው ሀብት። ግን አሁን ከደረስንበት ከምናውቃቸው ደግሞ የምናውቃቸው አሉ። ዋናው strategic የሆኑ commodity ዎች ላይ ከሞላ ጎደል የምናውቃቸው ወደ ምርትና ወደ ሌሎች ልናስገባ እያሰብን እየሰራን ያለን ነገሮች አሉ። በጣም ብዙ ነገር ከመጀመሪያውም ከጠየካቸው ጥያቄዎች ጋር የሚሄድ ይሄኛው፣ አንዳንድ ሀገሮች ማዕድን ያላቸው ሀገሮች፣ ማዕድን ላይ more የሚሰሩ ሀገሮች ይቸገራሉ። ኢኮኖሚያቸው ሙሉ በሙሉ ወደ ማዕድን ይሄዳል። ብዙ ስራ አጦችን ወደዚህ ነው ወደ corruption ወደ መቀራመት ይመጣል የሚል theory ዎች አሉ። ግን ለኛ ለዛ እሱ አይሆን። ለኛ ኢትዮጵያ በመሰረታዊነት እየሰራን የነበረው ግብርና ነው። ብዙ majority የኛ ዜጋ ግብርና ላይ ነው ያለው። ይሄኛው በጣም ትንሽ component ነው። አሁን ወደ ግብርናውን ለማገዝ እያመጣ ያለ ዘርፍ በመሆኑ እነዚህ ነገሮች ብዙ የሚያሳስቡ አይደሉም። ኢትዮጵያን የተሻለ at least የተሻለ ሊባል የሚችል ግብርና ላይ experience ያለው ሀገር ነው ይሄ። እንዳልኩ ግን ለግብርናና ለ manufacturing ኢንዱስትሪ፣ ለኮንስትራክሽን ኢንዱስትሪ የሚያስፈልጉ ግብአቶች አሁን መለየት ጀምረናል። ሙሉ በሙሉ ኢትዮጵያ 1.1 ሚሊየን ኪሎ ሜትር square ስፋት ያለው ሀገር፣ በጣም ሰፊ ሀገር ነው። ግማሹ የእርሻ መሬት ነው፣ ግማሹ lowland ነው፣ ግማሹ የውሃ የደን ነው። ማዕድናት ደግሞ የምንፈልጋቸው ለጊዜው ሁሉንም አንፈልጋቸው፣ ለጊዜው የምንፈልጋቸው ግን ተለይቷል። ለምሳሌ ለማዳበሪያ የሚያስፈልጉ በተወሰነ፣ ለኮንስትራክሽን የሚያስፈልጉ የተወሰነ፣ ለኢንዱስትሪ የሚያስፈልጉ የተወሰኑ፣ እነዚህ ነገሮች አሁን እየፈለግን እየለየን እየሄድን ነው። እሱም በኢትዮጵያ ጂኦሎጂ ሰርቬና በግሉ ክፍለ ኢኮኖሚ እየተሰሩ እሱን አንድ ላይ የማሰባሰብ ነው። ዋናው ግን አንድ ፕሮጀክት ዘንድሮ የምንጀምረው 2015 ላይም ብዙ ሀገሮች የሚሰሩበትና ውጤታማ የሆኑበት airborne geophysics የሚባል ከሰውና ከነዚህ ከትንሽ ቴክኖሎጂ የዘለለ በ commercial plane የሚታገዝ ሙሉውን የኢትዮጵያ መሬት scan የሚያደርግ፣ ከዛ በኋላ ማዕድን ያለበትን ለማዕድን፣ ለግብርና የሚሆን ደግሞ ለግብርና፣ ሌሎች ነገሮች የሚጠቅም ትልቅ ፕሮጀክት ነው። የ200 ሚሊዮን ዶላር ፕሮጀክት ነው። ፋይናንስ ሚኒስትር፣ ፕላን ሚኒስትር ይሄኛውን ተቀብሎ ሌሎች ከ development agencies፣ ከ World Bank፣ ከሌሎች ጋር እየሰራን ነውና ዋናው አሁን ገና መነሻ ላይ መንደርደሪያ ላይ እያለን ያለ ሀገር ስለሆነን በማዕድን ዘርፍ ብዙ ይሄን ያክል የተፈጥሮ ጋዝ እንደዚህ እንደዚህ አለን ብለን የምናወራ ሀገሮች አይደለንም። ዋናው ትልቁና ከባዱ ስራ አሁን ተጀምሯል። እሱን ለመስራት እንዳልኩ ሶስት ነገር ያስፈልጋል። የፖሊሲ፣ የአዋጅ፣ የተቋም ነው። እሱን እየሰራ ነው።
ሌሎች ሀገራት ላይ ማዕድናቸውን ማወቅ ብቻ ሳይሆን የት እንዳሉ የሚገልጹበት የ resource mapping አላቸው እና እኛስ እሱ ላይ ምን ሰርተናል? አለን ወይ?
የተወሰኑ ላይ ሰርተናል። እንዳልኩ ነው፣ ገና በ commercial plane ልንሰራ ስለሆነ ፕሮጀክቱ እሱን ገና እየሰራ ነው። ምክንያቱም እንዳልኩ ሰፊ ሀገር ስለሆነ የተወሰኑ ነገሮች ግን እናውቃለን። ለምሳሌ ብረት ከሞላ ጎደል የት የት እንዳሉ እናውቃለን። በዚህ 4 ዓመታት በተለይ ያለፉት 2 ዓመታት በስፋት የሰራ ነው ብረት ላይ ነው። ለሲሚንቶ ግብዓት የሚሆኑ ነገሮች ላይ ነው። ለማዳበሪያ ግብዓት የሚሆኑ ነገሮች ዋና ዋና ይሄ commodity የምንላቸው ሸቀጥ፣ ትልልቅ ሸቀጦች የምንላቸውን ዋና ዋናዎቹን ለይተናል። ለምሳሌ ወርቅ የት የት አካባቢ እንዳለ እናውቃለን። ለባትሪ የሚያስፈልጉ እንደ ሊቲየም፣ ታንታለም የሚያስፈልጉ እናውቃለን የት እንዳሉ። ለዚህ ለውሃ ሕክምና የሚያስፈልጉ እንደዚህ ክሎሪን፣ ብሮሚን የሚባሉ ኬሚካሎች የት እንዳሉ እናውቃለን። እነዚህ መሰረታዊ የሆኑ ነገሮችን እናውቃለን። ግን ኢትዮጵያን አውቀን ጨርሰናል ማለት ግን አንችልም። ምክንያቱም እንዳልኩ ሰፊ ሀገር ብቻ ከመሆኑ የተነሳ ሳይሆን መንግስት የሰጠው ትኩረት ለማዕድን ገና ነው፣ ትንሽ ዓመት ናት። ከዚህ በኋላ ግን ምንድን ነው እንዳልኩ ግብርናን የምናውቀውን ያክል ማዕድን እያወቅን እያወቅን እንሄዳለን። ምክንያቱም ለግብርና ዋናው መሰረት እሱ ስለሆነ።
በጣም የብዙ ሰው ዝም ብሎ ማዕድን ሲባል ወደ አእምሮ የሚመጣው ይሄ የተፈጥሮ ጋዝና ነዳጅ የሚባለው ይመጣል እና በጣም ብዙ ሰው መስማት የሚፈልገው ጥያቄ ነው። ከተፈጥሮ ጋዝ መነሳት እፈልጋለሁኝ። አንደኛ የተፈጥሮ ጋዝ ምንድን ነው? አለን ወይ? ከአሁን በፊት ለማውጣት የተለያዩ ፕሮጀክቶች ይፋ ተደርገው ነበረ። የት ነው የደረሱት የሚል የተፈጥሮ ጋዝ ላይ ጥቅል ጥያቄ አለ እና በዚህ ጉዳይ ላይ ከእርሶ መልስ ለሚጠብቅ ሰው ምንድን ነው የእርሶ ምላሽ?
የተፈጥሮ ጋዝ የተፈጥሮ ጋዝ ነው። Technical እና geological formation ወደ ኋላ ሄጄ መናገር የለብኝም more technical ስለሚሆን፣ ግን እንደው ለሚያዳምጥ ሰው more በትንሹ እንዲገባ በሚሆን ደረጃ ለምሳሌ ከእያንዳንዱ የግብርና ውጤት ለምሳሌ ከከብት ሌሎች ሌሎች ተጨማምሮ በትንሽ ጉድጓድ ውስጥ ጨምረ ከዛ በኋላ የምታወጣው ጋዝ እንደማለት ነው።
ባዮጋዝ እንደሚባለው በተለምዶ።
ይሄኛው የተፈጥሮ ጋዝ ግን ያ ሜቴን የሚባለው CH4 በ technical ቃሉ እሱ ብቻ ሳይሆን ብዙ የተፈጥሮ ጋዝ አንድ ላይ ውሁድ ሆኖ ይቀመጣሉ። ከዛ እኛ የምንፈልገው ሚቴን የሚባለው CH4 ኡን ነው። So የተፈጥሮ ጋዝ ማለት ይሄ ነው። በ geology formation የሚሰራ ነው። ዋናው ሀሳብ እሱ ነው። ኢትዮጵያ አላት ወይ የሚለው I think እኔም አንተም ሁላችንም ኢትዮጵያ አላት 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 የሚል ላለፉት 46 ዓመታት ሰምተናል።
አላትና ምን ያክል አላት ግን በጣም ሁለቱም ለየቅል ናቸው።
አዎ፣ መጀመሪያ ሰው የሚለው በእርግጥ አላት ወይ ነው።
በእርግጥ አላት።
ከዛ ቀጥሎ ምን አላት?
ምን አላት ነው። ምን ያክል አላት ነው። አላት የምለው ሁላችንም ስለሰማን እሱ ላይ ብዙ ጊዜ ማሳለፍ የለብንም። ከኦጋዴን basin ተነስቶ ስምጥ ሸለቆን ይዞ፣ አባይ basin ን ይዞ፣ ደቡብ ይሄ ጋምቤላ ምናምን ይዞ የተፈጥሮ ጋዝ ከናፈጣጠሩ ከነ geology formation ኑ አለ። እሱ ማንም ሊክደውም አይችልም። ምክንያቱም የምስራቅ አፍሪካ belt ራሱ ከታንዛኒያ ተነስቶ all the way down አለ። ስምጥ ሸለቆ ራሱ አፈጣጠሩ ለዚህ የተመቸ ነው። More ጂኦሎጂስቶቹ በዚህ ነገር ላይ ካርታ ላይም አለ፣ እዛ አለ። ለምሳሌ ኦጋዴን basin የምንለው አለ። ይሄ እንግዲህ የተፈጥሮ ጋዝ ማለት እንደ ምንጭ ነው። ተቆፍሮ የሚመጣው ምንጭ እንደማለት ነው። አንዳንድ ጊዜ ምንጭ አንዳንድ ጊዜ ክረምት ክረምት በደንብ ይፈሳል፣ አንዳንድ ጊዜ ይደርቃል፣ አንዳንድ ጊዜ በጣም continuous የሆነ flow አለው። Natural gas፣ ተፈጥሮ ጋዝ እና ድፍድፍ ዘይት ማለት ምንጭ ናቸው። ተቆፍሮ ከጉድጓድ የሚወጡ ናቸው። ላለፉት ዓመታት ብዙ ጉድጓዶች ተቆፍረዋል ኢትዮጵያ ውስጥ። እስከ ቅርብ ጊዜ ድረስ ሁላችን እንደምናስታውሰው የፖለቲካና ኢኮኖሚ ሪፎርም እንደጀመርን ማግስት የተፈጥሮ ጋዝ ብቻ ሳይሆን ድፍድፍ crude oil እንዳለንም በክቡር ጠቅላይ ሚኒስትሩም ተገልጧል። Which is ትክክለኛው ማለት ነው። አሁን ጥያቄው ያልተመለሰው ምን ያክል አለን የሚል ማንም አልመለሰውም። እሱ ብዙ ዋጋ አስከፍሎናል። በተለይ የተፈጥሮ ጋዝ ላይ ለምንድን ነው ዋጋ ያስከፈለን? ፍላጎታችን ብዙ ነው። እንደ ሀገር ማዳበሪያ እንፈልጋለን፣ energy እንፈልጋለን፣ ነዳጅ እንዲሆንልን እንፈልጋለን። እና ምን ያክል አለው የምለውን ቁጥር በዓለም አቀፍ ደረጃ በዚህ ሙያ የታወቁ ኩባንያዎች በቁጥር ትንሽ ናቸው፣ አራት አምስት አይበልጡ። ከነዚህም ደግሞ የታወቁት የአሜሪካን ኩባንያዎች ናቸው በጣም የታወቁት። እሱን የዓለም አቀፍ ግዢ ጨረታ ወጣንና ባለፈው ጊዜ እንዳያችሁት የተወሰኑ block ብቻ ነው ያጠኑት። በነገራችሁ ላይ እሱ ማለት የተወሰነ የካሉብ ሂላላ block እዛ ውስጥም ትንሽ ኪሎ ሜትር square የተጠና ነው እንጂ even entirely የኦጋዴን basin ም አይደለም። ኦጋዴን በጣም ሰፊ ነው። እስከ ታች ይሄዳል፣ እስከ ላይ ይሄዳል። የተጠናው የተቆፈሩት ከ50 ጉድጓድ በላይ ያልሆነ ጉድጓድ ነው። ስለዚህ ኦጋዴን basin እቅዳችን ወደ 500 600 ጉድጓድ መቆፈር ነው። የስምጥ ሸለቆ አለ፣ የአባይ basin አለ፣ በዚህ በጋምቤላ basin አሉ ብዙ። ከተቆፈሮቹ ጉድጓድ ውስጥ እንዳልኩ ምንጭ ስለሆነ ሶስት መሰረታዊ data ዎችን ነው የሚጠቀሙት። አንደኛው 2D seismic data፣ 3D seismic data የሚባሉ የዚህ የጂኦሎጂ data ዎች ከተቆፈሩበት ጊዜ ጀምሮ simulation ይሰራል። በራሳቸው calculation አለው። የእነሱ technical በጣም professional calculation አለው። ከዛ ወጡትና በጣም conservative፣ በጣም conservative፣ በጣም በጣም በትንሹ ነው የሚገምቱት። Overestimate አያደርጉት።
የመጨረሻው ትንሿ
ትንሿ ነው። ከነዚህ ጉድጓዶች የመጨረሻ ትንሹ ነው አሁን certify የተደረገው። እሱ ሁለት መሰረታዊ ጥያቄዎችን ይመልሳል። አንደኛው በተፈጥሮ ጋዝ የታወቁ የኩባንያዎች የተፈጥሮ ጋዝን የሚያበለጽጉ፣ የሚያመርቱ እና transform የሚያደርጉ ኩባንያዎች ይህንን እንደ ሰርቲፊኬት እንደ assurance ይጠቀሙበታል። በጣም የታወቁ ለምሳሌ አሜሪካን ሂውስተን base ያደረጉት የአረብ ኩባንያዎች ሌሎችም ይሄንን ሰርቲፊኬት ካላዩ የተፈጥሮ ጋዝ አለኝ ስላልክ አይመጡልህም።
ማረጋገጫ ሆኖ
ማረጋገጫ ነው። ይሄ ማለት ባንክ ብር አለኝና ስንት ብር አለ አይነት ጥያቄ ማለት ነው። ለምሳሌ አንተ 1000 ብር አለኝና 1000 ብሩን በ receipt or በቼክ እንደማሳያት እንደማለት ነው። እና የትንሽ ቁጥር ነው ይሄ ቁጥሩ። እኛ ብዙ መናገር ስላልፈለግን ነው። ምክንያቱም ብዙ እንትን መፍጠርም አልፈለግን። በትንሿ ቁጥር ናት ይቺ 7 ትሪሊየን feet። እነዚህ 7 ትሪሊየን feet ኩባንያው ለመንግስት ካስረከበበት ቀን ጀምሮ በተፈጥሮ ጋዝ ምርት ላይ የታወቁ በጣም ትላልቅ ኩባንያ ጥያቄዎች አቀረቡ። ምክንያቱም ኩባንያው ይታወቃል፣ ይሄን የሰራው credible ነው። ስለዚህ ያኛውን document ስጡን አሉ። ያ document የ public document ነው። እሱም ብቻ አስይዘን ብር መበደር እንችላለን። ግን መንግስት አሁን የመንግስት አቋም ከክቡር ጠቅላይ ሚኒስትር ጀምሮ ጋዙን ወደ ማልማት እየገባን ነው። ብዙ ኩባንያዎች ወደ ሀገር በመንግስት ደረጃ እየተጋበዙ እየመጡ ስለሆነ ማለት ነው። እና ዋናው ማንሳት የፈለግኩት እኔ የተፈጥሮ ጋዝ አለን ወይ? አዎ አለን። ምን ያክል አለን የምትል ግን አሁን በትንሹ 7 ትሪሊየን ከተወሰነ ጉድጓድ ጀምረናል። ግን በብዙ ትሪሊየን cubic feet እንደምናገኝ ተስፋው አለ። ምክንያቱም already ምልክቱ ታይቷል። ያን ምልክት በቁጥር ቀይረናል። ኦጋዴን basin ላይ በስፋት እንሰራለን። ብዙ ኩባንያዎች እያስገባን drill እናደርጋለን። እንዳልኩ የስምጥ ሸለቆ እናስገባለን፣ ሌሎች እናስገባለን። ብዙ ትሪሊየን feet እንደምናገኝ ምንም ጥያቄ የለው። ኩባንያዎች ከዚህ በፊት የሚፈሩት ከዚህ በኋላ አይፈሩም፣ ይገባሉ። ሁለተኛ እዚህ ላይ በጣም ጥሩ ነገር ነው ብዬ የማስበውና ባለማድረጋችን የከፈልነው ዋጋ ይሄኛውን ሰርተፊኬት ባለመኖሩ ማንኛውም ኩባንያ መጣና license ኡን ይወስዳል፣ ሄዶ ይቆፍራል፣ ይይዛል፣ ብድር ይበደርበታል፣ ይወስድበታል፣ ይተኛበታል። Like ነው ባለፈው ጊዜ እንደነበረው። አሁን ኩባንያ ሳይሆን የሚመጣው መንግስት ነው። ይሄንን ሰርተፊኬት ይዞ ትላልቅ ኩባንያዎችን እየጋበዘ ኑና ፈልጉ፣ ኑና አውጡ ብሎ የሚጋብዘው። ምክንያቱም already አለን። ፍለጋው ተጠናቋል። አንደኛው ምዕራፍ ከአንደኛው ጉድጓድ ወይም ከተወሰኑ ጉድጓዶች ቀጥሎ ያለው ምንድን ነው? የተፈጥሮ ጋዙ ማልማት ነው። ይሄ በእንግሊዝኛው development የሚባለው transformation የሚባለው። Exploration ጨርሰናል። ከ exploration ወይም ደግሞ ከፍለጋ በኋላ ማልማቱን development ነው። ቀጥሎ ያለው transformation production ነው። አሁን ሁለት step ኦች ይቀሩናል፣ የ development ና የ production። የተፈጥሮ ጋዝን ከነዙ ጉድጓዶች አውጥቶ እኛ ወደምንፈልገው ወደ የተፈጥሮ ጋዝ አንደኛው ለማዳበሪያ ነው፣ አሞኒያ ስለምናመርት፣ አንደኛው ለ energy ነው power ስለሆነ፣ ሶስተኛው ለ fuel ነው liquefied gas ስለሚባል። ፖሊሲ ያልነበረን ያልኩ ለዛ ነው። አሁን ፖሊሲ ያለን የኢትዮጵያ መንግስት ለሁለት ነገር ይጠቀምበታል የተፈጥሮ ጋዝ። አንደኛው ለሀገራዊ ምርት ለማዳበሪያ፣ ለ energy ና ለ fuel፣ ሶስተኛ ደግሞ ጋዙ ራሱ ይሸጠዋል። ስለዚህ ፖሊሲ ያልነበረው ሀገር፣ ለዚህ አዋጅ ያልነበረው ሀገር ፖሊሲ ያለው አሁን አዋጅ አለው፣ ግልጥ ያለ አቋም አለው፣ የሀገሬን ሀብት አለማለሁ፣ ህዝቦችን transform ማድረግ አለ ብሎ ስለሚያስብ ያ ሰርቲፊኬት ብዙ ጥያቄዎችን መልሷል፣ ብዙ ኩባንያዎች እንዲመጡ አድርጓል ማለት እና ዋናው ከባዱ ስራ አሁን ነው የተጀመረው። ምንድነው ከባዱ ስራ? ማለት ካገኘ በኋላ በፍጥነት እሱን ወደ ምርት መቀየር ነው ማለት ነው።
ፍለጋው የተጠናቀቀውን የተፈጥሮ ጋዝ ወደ ማልማት ለመግባት ኩባንያዎቹን ጋብዞ በመስፈርት እንደዚህ አይነት ስራ ሰጥቶ ስራ ለመጀመር በመንግስት ደረጃ በዚህ ጊዜ ጀምራለሁ፣ ምናልባት በዚህ ጊዜ የመጀመሪያውን የተፈጥሮ ጋዝ አመርታለሁ የሚል እቅድ አለው ወይ? የተቀመጠ ጊዜ አለ?
እቅድ አለ። እቅዳችን እንግዲህ አንዱ ለምሳሌ ክቡር ጠቅላይ ሚኒስትሩ ያስቀመጡት ማዳበሪያ በሚቀጥሉ 3 እስከ 5 ዓመት እናመርታለን። ይሄ end point ኡ ነው። ማዳበሪያ እናመርታለን ማለት ነው መጀመሪያ የተፈጥሮ ጋዙን እናለማለን ማለት ነው። ያንን የተፈጥሮ ጋዝ ለማልማት እንዳልኩ የፍለጋ ውጤቱ ስላለ፣ ሰርቲፊኬቱ ስላለ ይሄኛውን በዚህ ሙያ የተሻሉ experience ያላቸው የታወቁ ኩባንያዎች መንግስት እየጋበዘ ይገኛል። ሁለት ኩባንያዎችን ጋብዘናል። አንደኛው የአቡዳቢ ኩባንያ ነው። ሁለቱ የአቡዳቢ ኩባንያዎች ናቸው። አንደኛው የአሜሪካ ኩባንያ ነው። ሶስተኛ የተርኪ ኩባንያም እየመጣ ነው ያለው። አራት አምስት ኩባንያዎች አሉ። ግን አሁን አንዳንዶቹ በራሳቸው ነው የመጡት። አሁን የመንግስታችን አቋም በራሳቸው መጡት ብቻ ሳይሆን መንግስት ራሱ ሂዶ lobby አድርጎ በመንግስት ደረጃ መንግስት ለመንግስት ተነጋግሬ ነው ማምጣት አለብን። እንደ ከዚህ በፊት ያላደረግንበት ምክንያት ሰርቲፊኬት አልነበረንም፣ ብዙ እውቀትም ስላልነበረን ይሄን አክናለን ብለን በድፍረት መናገር አንችልም። ስለዚህ ማንም እየመጣ ሲጫወትበት ነበር፣ አንተም እንደምታውቁ። አሁን ስለምናቅ የምንፈልገውን ለሀገራችን ለሕዝባችን ጥቅም አለው፣ ይሰራል፣ ይሄኛውን የተፈጥሮ ጋዛችንን ወደምንፈልገው ያመጣል የምንለው ኩባንያዎች በመንግስት ደረጃ ክቡር ጠቅላይ ሚኒስትሩን ጨምሮ ትልልቅ ኩባንያዎችን እየጋበዝን እንገኛለን። ከብዙ ኩባንያዎች ተሻለ ሁለት ሶስት እንፈልጋለን። አንዱ ተፈልጎ የተገኘ አሁን ሰርቲፊኬት እጃችን ላይ የገባው ላይ ወደ ልማት ይገባል። አንዳንዱ ደግሞ ፍለጋውን እንቀጥላለን። ምክንያቱም በአንድ የምናቆም አይደለም። ብዙ ሰፊ ሀገር ስላለን፣ ሰፊ ፍላጎት ስላለን ፍለጋዎችን እንቀጥላለን። ምርቶቻችን እንቀጥላለን። ምርቱን ወደምንፈልገው ሸቀጥ መቀየር እንቀጥላለን እና ኩባንያዎቹን ጋብዘናል። ብዙ ministry ተቋማት በዚህ involve እያደረጉ ግብርና ሚኒስቴር፣ ፋይናንስ ሚኒስቴር፣ ፕላን ሚኒስቴር፣ ማዕድን ሚኒስቴር እና የጠቅላይ ሚኒስትር ቢሮ በዚህ ነገር ላይ አንድ ስራ የ2015 ትልቁ ስራችን በዚህ ነገር ላይ ኩባንያዎችን መጋበዝ፣ ከኩባንያዎች ጋር negotiate ማድረግ፣ ኩባንያ ብቻውን እንዳይገባ ደግሞ risk ም ስላለው ኢንቨስትመንቱ የኢትዮጵያ ኢንቨስትመንት ሆልዲንግ እንዲገባ እያደረግን ነው። ለዚህ መሰረተ ልማት ያስፈልጋል። መሰረተ ልማት የሚባሉ ሎጂስቲክስ ማለት ነው። ሎጂስቲክስ ሚኒስቴር እዚህ ውስጥ አለ። ውሃና ማብራት ያስፈልጋል። ለዚህ ያለዙ ተቋማት አሉና ዋናው ስራችን አንደኛውና የመጀመሪያው ስራ ያገኘነውን የተፈጥሮ ጋዝ 7 ትሪሊየኑ ወደ ምርት መቀየር ነው። ለዛ ኩባንያ እየጋበዝን ነው። ሁለተኛ ደግሞ ፍለጋ መጀመር ነው።
ተጨማሪ ሌሎች አካባቢዎች ላይ ይሄ ከተነሳ አይቀር ሌላ ሰው የሚጠይቀው ካሉብና ኢላ ላይ የተጀመረ ፕሮጀክት ነበረ የማውጣት፣ ኦጋዴን ላይ ነበረ ነዳጅ የማምረት የሚባሉ ወደኋላ 7-8 ዓመት ወደ ኋላ የሚወስዱ ድርጅቶችም የተሰማሩ ነበሩ።
ምንድን ነው እያደረጉ ያሉት እነዚህ ድርጅቶች? ምን ሰሩ እዛ አካባቢ ላይ እና አሁንስ ምን ላይ ናቸው ያሉት? ከአሁን በፊት የገቡት ፍለጋ ላይም አንዳንዶቹም ማምረት ላይም ተብሎ የገቡት።
አሁን የነገርኩ የተፈጥሮ ጋዝ certification የሚሰራው አንዳንዱ የእነሱ data ን ተጠቅመን ነው። So ምንም አልሰሩ ማለት አልችልም። የምንፈልገው እንደምንፈልገው አልሰሩም፣ መንግስትም በዛ ደረጃ እውቀት ፖሊሲ ህግ አልነበረውም ነው እንጂ እያልኩ ያለው የገቡት ኩባንያዎች ምንም አልሰሩም እያልኩ አይደለም። ምክንያቱም ብዙ አመት ነው የተለፋበት እዛ አካባቢ፣ ብዙ data ዎች ተሰብስበዋል። ግን ኩባንያዎቹ እንዳልኩ በመንግስት ፍላጎት መንግስት ፈልጎ አምኖባቸው የገቡ ሰው በራሳቸው የገቡ ናቸው። ብዙ ኩባንያ አራት አምስት ኩባንያዎች ነበሩ። ብዙዎቹ ለቆ ለቆ እየወጡ አንዳንዱ ደግሞ መንግስት ራሱ ብዙ አመት ስለቆዩ እያስለቀቃቸው አለ። በቅርብ ጊዜ ሶስት ኩባንያዎችን አስወጥተናል። አንድ ኩባንያ አሁን ቀርቷል። እሱንም በጊዜ በህግ ሂደት እየጨረስን ነው ያለ ነው። ለዛ ነው ምርት ተጀምሯል የምለው የምርት ሳይሆን የምርት ሙከራ ነው። ለምሳሌ የተፈጥሮ crude oil ድፍድፍ ዘይቱን የምርት ሙከራ ተጀምሮ ነበረ። ያንን እዛኔ ምርት ሙከራውን ጀመሩ እንጂ ይሄን ያክል የ crude oil ድፍድፍ ዘይት አለን ብሎ ኩባንያ ራሱ እዛኔም አልተናገረም። ለዛ ነው አሁን ምርት መጀመር ከትንሽ ምርት መጀመር ትችላለህ። ምርት ለመጀመር ደግሞ commerciability የሚባለው ይሄ የኢኮኖሚ አዋጭነት አለ ወይ? ለምሳሌ አንዱ የኢኮኖሚ አዋጭነት ኢትዮጵያ የምንፈልገው ለምሳሌ ይሄን ያክል barrels of crude oil የምንፈልግ ከሆነ ለዛ commerciable ነው ወይ? ሁለተኛ ወደ ውጭ ለመላክ ዝም ብለህ ትንሽ ነገር ላይ invest አሁን natural gas የተፈጥሮ ጋዝ economical ም አዋጭ ስለሆነ ማንም ዘሎ ይገባል። አሁን ሁሉም ስለተጠና፣ ድፍድፍ ዘይቱ ላይ ግን ገና ነን። አለ አዎ፣ በቁጥር ይታወቃል። አሁን ከተፈጥሮ ጋዝ ጋር ያገኘነው ቁጥር አለ ይታወቃል። ያ ቁጥር ግን ወደ refinery ያስገባናል? አያስገባንም። ለምንድን ነው? ተጨማሪ ፍለጋ ተጨማሪ ቁፋሮች ያስፈልጋሉ ለ crude oil ኡ ለድፍድፍ ዘይቱ ማለት ነው። የተፈጥሮ ጋዝ ግን already ወደ ምርት ወደ ስራ መግባት እንችላለን። የምርት ሙከራ ነበር እዛን የተጀመረው ትዝ ካለ የዛሬ 2 ዓመት ወይ 3 ዓመት አካባቢ የምርት ሙከራ ተጀምሯል ነው የምለው፣ ዜናውም አይተህ ከሆነ ማለት ነው። ምርት ማምረት እንጀምራለን፣ ግን ይሄን ያክል አለን የሚል እዛኔም አልተነገረም። አሁን ካሰራነው certification የተፈጥሮ ጋዝና የድፍድፍ ዘይቱም ተሰርቷል። የድፍድፍ ዘይቱ ግን እንደ ተፈጥሮ ጋዝ ይሄን ያክል አለን ብዬ መናገር እችላለሁ። ግን ለጊዜው ጊዜ ስላልሆነ እሱን ትቼ ዋናው የተፈጥሮ ጋዝ ላይ ትኩረት እያደረግን የተፈጥሮ ጋዝ ላይ ስለሆነ interest ኣችን ብዙ ኩባንያ እናስገባለን። የገቡትን በህግ ደረጃ ያልሰሩ እንደሆነ እናስወጣለን። ዋና አሁን አውቀናል፣ የምንፈልገውን እናውቃለን፣ ያለንን እናውቃለን። ብዙ ደግሞ እያወቀን እንሄዳለን። ኩባንያ በመንግስት ደረጃ እየተጋበዘ ይገባል። እንደ ከዚህ በፊቱ መጥቶ license ወስዶ የሚሄድ አይደለም። እሱ ዋናው ይሄ ሰርቲፊኬት የተመለሰው ማለት ነው።
ኢትዮጵያ ብዙ የማዕድን ሀብት አላት። ያም ሆኖ በማዕድን ግብአቶች የሚሰሩ ምርቶችን ከውጭ ሀገር የምታስገባ ናት። ባለፈው ዓመት በተመሳሳይ ጊዜ የቃለ መጠይቅ ከእርሶ ጋር በነበረ የቃለ መጠይቅ አምስት እና ስድስት ምርቶችን ከ2 እስከ 5 ዓመት በሀገር ውስጥ የማምረት እቅድ ይዛችሁ እንደነበረ ነግረውኝ ነበረ። ማዳበሪያን፣ የድንጋይ ከሰልን፣ ብረትን፣ የውሃ ማከሚያ ኬሚካልና ሌሎችን እብነበረድንም ጭምር። የመጀመሪያው ጥያቄ የትኞቹን እስካሁን በሀገር ውስጥ ሙሉ በሙሉ ማምረት ቻልን፣ የትኞቹስ ምን ደረጃ ላይ ይገኛሉ የሚል ነው።
እኔ ማስታወሳለሁ የዛሬ ዓመት ስናወራ እነዚህ ነገሮች ተናግረናል። የብልጽግና መንግስት በነገሬ ላይ በተናገረውና በጀመረው ነገር ላይ አይታማም። Honestly ለመናገር አንዱ ለምሳሌ ከ2 እስከ 5 ዓመት ከውጭ የምናስገባቸውን በሀገር ደረጃ መተካት እንጀምራለን ያልኩ አንዱ ለምሳሌ almost ጨርሰናል። የድንጋይ ከሰል 300 ሚሊዮን ዶላር እያወጣን ነበረ ስናስገባ ነበሩ። በጣም የተሻለ quality ያለው ፋብሪካውን ቤኒሻንጉል ላይ ተክለን almost commissioning ደረጃ ደርሷል። በአመት 1.6 ሚሊዮን tons of ድንጋይ ከሰል ያመርታል። ለሲሚንቶ ፋብሪካ ማቅረብ እንጀምራለን። ጅማ ላይ እንደዚህ ነገሮች እየሰራን ነው። ደቡብ ምዕራብ ደውሮ ላይ እየሰራን ነው። አንደኛው አላማችን የ2015 ሙሉ በሙሉ በሀገር ደረጃ መተካት፣ ምርቱን እየጨመርን ጥራትና ብቃታችን እየጨመርን ደግሞ ወደ ውጭ መላክ ነው። አንዱ ስናስገባ የነበረውን በሀገር ደረጃ እናመርታለን፣ እንጠቀምበታለን። ጥራትና ብቃትን ጨምርና ወደ ውጭ እንሸጣለን። እንደዛ ነው ኢኮኖሚ የሚያድገው። ሁለተኛ ያልኩ እብነበረድ ነው። እብነበረድ ከቤኒሻንጉል ነው የምናመጣው። Cut ና polish አሁን እዚህ ጋር የምታያቸው ከዚህ በፊት ያለ ነበሩ። አሁን መቁረጥ እና polish ማድረግ ጀምረናል። የኛ ልጆች ይሰራሉ። ከዚህ በፊት የኛ ልጆች marble መቁረጥና polish ማድረግ አይችሉም ነበረ።
እሱ በፕሮጀክት ተይዞ ከኢጣሊያን aid ጋር እየሰራን አሁን መቁረጥ እና polish ማድረግ ጀምረናል። አንድ እያስቸገረን ያለው ሁላችን የምናውቀው ቤኒሻንጉል አካባቢ ባለው መጠነኛ የሆነ የጸጥታ ጉዳይ ካልሆነ በስተቀር አሁን ትንሽ እየገታን ያለው marble ላይ፣ ሴራሚክ ላይ ለምሳሌ ከ6 ወር 7 ወር በኋላ ሴራሚክ ከውጭ አናስገባም። ሁለት ፋብሪካ በግሉ ክፍለ ኢኮኖሚ እየገነባ አንዱ ቢሾፍቱ ያለው ነው፣ አንዱ አረርቲ ያለው ነው። እነሱን መንግስት እያገዛቸው ምርት እንዲጀምሩ እያደረገ ነው። የፋይናንስ issue ነበረባቸው። Commercial Bank የ working capital እንዲያበድራቸው መንግስት እያገዛቸው ነው። የ power ጉዳይ ነበረው፣ መንግስት እየጨረሰላቸው ነው። መሬት ነበረው፣ እሱን ጨርሰዋል። ስለዚህ እነዚህ ያልናቸው ሶስት፣ ቀጥሎ ያለው እንዳልኩ ብረት ነበር። ብረት ትልቁ ብረትና ማዳበሪያ የኢትዮጵያ መንግስት በሀገር ደረጃ ማምረት አለብኝ ብሎ አቋም የያዘበት ነው። የብረት ክምችቶቹ ለይተናል። Successful ስራ ነው የሰራነው። ወደ 1.2 ቢሊዮን tons of iron ore ከአምስት ቦታ ለይተናል። የቴክኖሎጂና ኢኮኖሚ feasibility እንዲጠና የ consultancy አውጥተናል። ኩባንያዎች እየመጡ ነው ለማጥናት። እሱን እንደጨረስን የግል ኩባንያዎች ናቸው ይሄን የሚሰሩት። መንግስት ትንሽ share ይዞ ብቻ ነው የሚገባው ለ risk። አምራች ፋብሪካዎች አሉ፣ እነሱ እናስገባለን። የውጭ ኩባንያ ይመጣል። እሱንም ባቀድነው ጊዜ እንሄዳለን። ሌላኛው እንዳልኩ ማዳበሪያ ነው። ለማዳበሪያ ዋናው 98% feedstock ወይም ግብአት ሆኖ የተፈጥሮ ጋዝ ነው። የተፈጥሮ ጋዝ እዚህ ያደርስናል። ቀጥሎ ያልኩ ከ5 ከ10 ዓመት ድረስ ደግሞ ያልኩ fuel ነዳጅ የምናስገባው እሱን ከ crude oil ጋር ይገናኛልና የአዋጁ ራሱ ማስተካከያውና የማዕድን ግብአትን በአንድ አውድ እንዲመራ መንግስት ሲወስን እነዚህ ከውጭ የምናስገባቸውን በሀገር ደረጃ ማምረት፣ ወደ ውጭ የምንሸጣቸውን ደግሞ በጥራትና በብቃት መሸጥ ነውና እኔ ማስታውሳለሁ። ማስታወስ ብቻ ሳይሆን day one ይሄንን መስሪያ ቤት ስንረከብ በኃላፊነት መንግስት የሰጠን ያን እሱን ነው እየሰራን ያለ ነው። ያልነውንም እየሰራን ነው። በዚህ በልበ ሙሉነት መናገር የሚቻለው ተስፋም ያለኝ እንደ አንድ ዜጋ የጀመርነውን successful እንጨርሳለን። በሚቀጥሉት እንዳለው አመት በተቀመጠላቸው አመታት ምርቶቻችንን ማምረት እንጀምራለን። እሱ ከዛ ደግሞ ምንም የሚገታን የሚያቅተን የሚያግደን ነገር የለም። መንግስት ፍላጎት አለው። መንግስት ለዛ መዋቅር አደራጅቷል። ፖሊሲ ግልጥ ያለ ነው። ክልሎቻችን በዚህ ደረጃ orientation ተሰጥቷቸዋል። ትናንሽ ነገሮችን እዚህም እዛ የሚታዩ ነገር እየጨረስን እያስተካከልን ከሄድን ያለውን ማምረት እንቀጥላለን ማለት ነው።
ሌላው ማዕድን ላይ እኔም በጣም ሪፖርቱ ሳይ በጣም የገረመኝ ነገር፣ ከአሁን በፊት ማዕድን ላይ ስሰራ ስለነበረ፣ የውጭ ንግድ አፈጻጸሙ ላይ ባለፈው 2 ዓመት ከፍተኛ እድገት አሳይቶ እንደውም በ2014 ከግብርና ቀጥሎ ሁለተኛው ከፍተኛ የውጭ ምንዛሬ ግኝት የተገኘበት ሆኗል። ከአጠቃላይ የውጭ ምንዛሬ ግኝታችንም ውስጥም ያለው ድርሻ ከፍ ብሏል እና ምን ተሰርቶ ነው ይሄ የመጣው? በምን ምክንያት ነው እንደዚህ አይነት እድገት ሊመዘገብ የቻለው?
እዚህ ላይ የተሰራው እውነቱን ለመናገር ትንሽ ነገር ነው። ከምንፈልገው፣ ከምናስበው፣ ማምረት ከምንፈልገው ነው ሀገሪቷ ከዚህ ዘርፍ ከምትፈልገው አንጻር ስናይ በጣም ኢምንት ትንሽ ናት። በተለይ ይሄ የመጣው በባህላዊ በምናመርታቸው በባህላዊ ስራዎቻችን የተደረጉ የፖሊሲ የቴክኖሎጂ ማሻሻያዎች ናቸው ይሄን ያመጡት። ዋናው መንግስት ይህንን መዋቅር መቀየር ይፈልጋል። ከባህላዊ ምርት ወደ ጽንሰ ወርቅ መቀየር ይፈልጋል። ወርቅን በተመለከተ ቤኒሻንጉል አሶሳ አካባቢ፣ ኦሮሚያ ሻኪሶ አካባቢ፣ ጋምቤላ፣ ደቡብ ምዕራብ ላይ በባህላዊ ብቻ ትንንሽ ቴክኖሎጂዎችን እየተጠቀሙ የሚያመርቱ አሉ። ከዛ የተሻለ የሚያመርቱ በኩባንያ ደረጃ ሚድሮክ ኢትዮጵያ ነው። ሌሎች ኩባንያዎች ሁለት ሶስት በቅርብ ጊዜ ወደ ምርት የሚገቡ፣ ከ1 ዓመት እስከ 1 ዓመት ተኩል የሚገቡ አሉ። በ Minister of Council የሰጠናቸው። ዋናው መንግስት በዚህ ነገር ላይ ወርቅ ላይ የምንፈልገው ከባህላዊ ይልቅ ባህላዊ ብዙ ከብዙ ልፋት በኋላ ነው የሚመጣው። ከቆፈሩ ድንጋይ ውስጥ የሚያገኙት ወርቅ ትንሽ ነው፣ ብዙ ብክነቱ ይበዛበታል። እሱ ላይ የፖሊሲ ማሻሻያዎች፣ ቴክኖሎጂዎች መንግስት ዘንድሮ ብቻ ብዙ ብዙ ማሽኖችን ለወጣቶች ገዝተን አስገብተናል። የግዢ ስርዓቱ የ incentive issue ተስተካክለዋል። ብዙ ነገር ተሰርቶ ብዙ የፖሊሲ incentive ተሰርቷል። በተለይ artisanal mining formalization ላይ። እሱን ግን መዋቅራዊ ለውጥ ማምጣት እንፈልጋለን። ከ artisanal ከባህላዊ ወርቅ ምርት ወደ ኩባንያ ወደ ጽንሰ ወርቅ ማምጣት ስለምንፈልግ ኢትዮጵያ ከወርቅ ከግብርና ባልተናነሰ በወርቅ ብቻ የወጪ ንግዳችንን መስራት እንፈልጋለን ብለን በእቅድ ደረጃ ይዘናል። ስለዚህ ሁለት ሶስት ኩባንያ ትላልቅ ትናንሽ ትላልቅ ኩባንያዎች እያስገባን የወርቅ ምርት ወደዛ እንገባለን።
አሉ መስመር ላይ ትልቅ
አሉ። አሁን ቤኒሻንጉል አሉ፣ ኦሮሚያ አሉ፣ ጋምቤላ አሉ። ከ1 ዓመት እስከ 1 ዓመት ተኩል ወደ ምርት የሚገቡ አሉ። በ license የተሰጣቸው በአንዳንድ ትንሽ የጸጥታ ጉዳይና የ power issue ወደኋላ በፕሮግራማቸው እያልሄዱ አሉ።
ሁለተኛ የወጪ ንግድ ላይ መሰረታዊ ለውጥ እናመጣለን ብለን እየሰራን ያለው ሊቲየምና ታንታሊየም ላይ፣ የዚህ የባትሪ ድንጋይ የሚባሉት ከወርቅ እኩል የወጪ ንግድን ሊያሳካ የሚችል ኦሮሚያ አካባቢ ያለው ማለት ነው። እሱ ላይ እንሰራለን። ሶስተኛው በጣም ጥሩ ውጤት እያስመዘገብን ያለው በጌጣጌጥ ማዕድናት ላይ ነው። የጌጣጌጥ ማዕድናት ይሄ gemstone፣ sapphire፣ opal የሚባሉት ላይ ከዚህ በፊት እገታዎች ነበሩ፣ እገታ ማዕቀቦች ነበሩ። እሱ ሙሉ በሙሉ liberalize አደረግን። በ market ብቻ፣ በገበያ ብቻ እንዲመራ አደረግን። ዝም ብለን ጥናቶችን እያየን ነበር። የ2 3 ዓመት እያወዳደርን በጣም ለውጥ አለ። እሱ ላይ አንድ የሚቀረን ምንድን ነው? ምርቱ በጣም ጨምሯል። ወደ ውጭ የምንልካቸው በጣም ብዙ ጨምሯል። እሱ ላይ አንዳንድ ማስተካከያዎች የምናደርገው በላክናቸው ቁጥር ግን የውጭ ምንዛሪ እያስመጡ መምጣት አለባቸው የሚል ትልቅ fair እያዘጋጀ ነው። የ gemstone fair ሀገር አቀፍ የሆነ ትላልቅ ኩባንያዎች የላቦራቶሪ ጉዳይ አለው። ምክንያቱም እያንዳንዱ ድንጋይ ወደ ውጭ ሲላክ ስታንዳርድ መውጣት አለበት። ከስታንዳርዱ ደግሞ በኋላ ይሄኛው ለዚህኛው የሚለው በላቦራቶሪና ይሄኛውን ድንጋይ certify የሚያደርግ ኩባንያ ያስፈልጋል። የእኛዎቹ ምንም certify ሳይደረጉ ይሄዳሉ፣ ወይ ህንድ ወይ ሌሎች ሀገሮች ይሄዳሉ። እነሱ ይሰሩትና በራሳቸው ስም certify አድርገው ይሸጣሉ። እሱ በዚህኛው ዓመት እንጨርሳለን ብለን ትልቅ ከ association ኑ ጋር እየሰራ ነው። እሱም በቅርብ ጊዜ I think ከ2 ከ3 ወር ጊዜ በኋላ ትልቅ እንቅስቃሴ እንጀምራለን በዚህ ዙሪያ። ሌላኛው እብነበረድ ነው ወደ ውጭ የምንልካቸው። አሁን ዘንድሮ ወደ ውጭ አላክንም። ያላክንበት ዋና ምክንያት በቤኒሻንጉል አካባቢ ባለው ሁኔታ ነው። ስለዚህ እነዚህ ተደማምሮ የፖሊሲ ጉዳይ ማስተካከያ እየተደረገ ስለሆነ ግብርና ቀጥሎ ሁለተኛ የሆነው ዘርፍ ክፍለ ኢኮኖሚ በሚቀጥሉ 3-4 ዓመት ከግብርና እኩል የወጪ ንግዳችንን የመሸፈን አቅም አለው። ለዛ መንግስት ጥሩ ስራ እየሰራ ነው ብዬ አነሳለሁኝ። እሱ ነው አንዱ ለውጥ ያመጣው።
አዎ፣ ይሄ ወርቅም እና ሌሎች ይሄ ጌጣጌጦችም የተመለከቱ ማዕድናት ላይ የተሰራውን ስራ ያህል አሁን አንዳንድ ችግሮች እየታዩ ነው። ይሄ የህገወጥ ንግድ ወይም ደግሞ ኮንትሮባንድ፣ አሁን ችግሩ የውጭ ሀገር ዜጎች ሁሉ የሚሳተፍበት ደረጃ ላይ ደርሷል እና ችግሩን ባለው ልክ ታውቁታላችሁ ወይ ነው የመጀመሪያው ጥያቄ። በምን ያህል ችግር ውስጥ እንዳለ የኮንትሮባንዱ ጉዳይ ይሄ ሚኒስቴር መስሪያ ቤት ያውቃል ወይ?
አንዱ የኮንትሮባንድ ጉዳይ እየፈታ ነው የነዚህ የጌጣጌጥ ማዕድናት ላይ ነው። መጀመሪያ እዚህ ሚኒስቴር መስሪያ ቤት ይመጣና grade እንዳልኩ ይወጣለታል፣ price ይወጣለታል። ይህን አክል ብቻ ነው መላክ የምትችለው የሚል እንዳልኩ ገደብ ስለነበረው ገደቡን ስላነሳ ነው። በጌጣጌጥ ላይ በህገ ወጥ አይወጣም። አሁን ተስተካክሎ ለዚህ ነው በጣም ብዙ volume ነው የሚወጣው። እሱ ላይ የምናስተካክለው እንዳልኩ certification ካስተካከል ጥሩ ውጤት ይመጣል። በኮንትሮባንድ እየተቸገርን ያለ ሁለት commodity ላይ አንደኛ ወርቅ ነው፣ ሁለተኛ ሊቲየም ታንታለም ላይ ነው። ወርቅ ላይ የህግ ማሻሻያ እያደረግን ነው። አዋጁን እያስተካከልን ነው ያለ ነው። የውጭ ዜጎች በኢትዮጵያ ህግ መሰረት ከክልል ጋር ወይም ከክልል ማዕድን ቢሮ ጋር ወይም የክልል ቢሮዎች በሚሰጡት ፈቃድ ላይ መግባት ህጉ ይከለክላል። የውጭ ዜጎች ፍቃድ መውሰድ የሚችሉት ከፌዴራል መንግስት ብቻ ነው። አሁን ምንድን ነው እያጋጠምን ያለ ነው? በተለይ ኦሮሚያና ቤኒሻንጉል ላይ በጥናትም በኦፕሬሽንም የለየነው አንዳንድ እርምጃዎች መውሰድ የጀመርነው ክልሎች የልዩ አነስተኛ በሚባል ለወጣቶች ይሰጣሉ መሬት። ወጣቶቹ ደግሞ ለቴክኖሎጂ ፍለጋ እያሉ ቻይኖች ይመጡና ከኮንስትራክሽን ከምን ከምን ምን ያደርጋሉ? ኤክስካቬተር ይዘው ይገባሉ። 30% ወይም 20% ለወጣቶች እንሰጣለን ይላሉ። እሱንም አይሰጡም። ሌላውን ወርቁን ያወጡትና ወደ ብሔራዊ ባንክ አይመጣም። ወርቁን ይዞት ይወጣሉ። ለሁለት ነገር፣ አንደኛ ወርቁንም ይፈልጉታል ለሌሎች ነገሮች፣ ሶስተኛ ብሔራዊ ባንክ ከነዚህ አነስተኛና ጥቃቅን በዶላር ስለማይገዛ ዶላሩንም የውጭ ዜጎቹ ይፈልጉታል። እሱን በብሔራዊ ባንክ በኩል እያስተካከልን ነው። ሁለተኛ ከክልሎች ጋር እየተነጋገርና ማስተካከያ እያደረግን ያለ ነው። ኦሮሚያ በጣም ሰፊ ስራ ሰርቷል፣ ቤኒሻንጉል ሰርቷል። ከነዚህ ወጣቶች ጋር መሬት ክራይም ይሁን በማሽን አቅርቦት ይሁን እነዚህ በ20፣ 30፣ 40 እያሉ የሚገቡት ቻይኖች ህጋዊ license ከፌዴራል መንግስት ሲወሰዱና ምርቶቻቸውን አውቀን ወጣቶችን በሚጠቀሙበት ወጣቶች መጎዳት የለባቸው። ቻይኖቹም ማሽናቸውን ያቅርቡ፣ እሱ ችግር አይደለም። ወጣቶቹም ከነሱ ጋር ይሁን። ምክንያቱም ማዕድን ላይ እንደ ግብርና ቀላል አይደለም። ቴክኖሎጂ ይፈልጋል፣ እውቀት ይፈልጋል። እሱ ትክክል ነው። ግን ህግና ስርዓት ባለው መንግስት ሊያውቅ በሚችል ወርቅ ማለት የክልል ምርት አይደለም፣ የሀገር ምርት ነው። ወደ ውጭ ነው የምንልካቸው፣ ለ reserve የምንጠቀምባቸው ስለሆነ እንደ ከሰል እንደ marble ለክልል ዝም ብለህ የምተው ነገር አይደለም። ክልልም በዚህ ደረጃ አቋም አለው። በተናበበ ማዕከላዊ በሆነ መንገድ እንመራለን ተባብለናል፣ ተስማምተናል። ኦፕሬሽን ጀምረናል። ኮንትሮባንድ የነበሩትን ብዙዎቹን ይዘናል።
በኮንትሮባንድ ውስጥ የተሳተፉ ሌሎች የውጭ ዜጎችን ብዙዎቹን በሕግ ከለላ ውስጥ ናቸው ያሉት። ሁኔታቸው እየተጠና ነው ያለው። ሌሎች በክልል ደረጃ፣ ሌላ በፌዴራል ደረጃ። እሱም ከሚቀጥለው ሳምንት ጀምረን even እነዚህ ሰዎች ለምን እንደተሳተፉ ችግሮቻቸውን መነጋገር እንጀምራለን። ምክንያቱም እኛ አላማችን ማሰር ማሳደድ አይደለም። አላማችን ከወጣቶች ጋር ጥሩ መስተጋብር ፈጥሮ አምርቶ ሀገራዊ ምርቱ ጨምሮ እንድንጠቀም ነው፣ እነሱ እንዲጠቀሙ ነው እንጂ እኛ የማሰር አባዘም የለብንም። ግን ደግሞ ህግ ህግ ነው፣ ስርዓት ስርዓት ነው እና ወደዚህ እያመጣ ነው። ኮንትሮባንድ አሁን በጣም አስቸጋሪ ሆኖ ያለ ወርቅ ላይ ነው። እሱን በቅርብ ጊዜ ይስተካከላል ብዬ አስባለሁ። በዚህ አሁን ባልኩ ሰንሰለት ውስጥ ሁለተኛ በኮንትሮባንድ ሲወጣ ነበሩና ብዙም ያልተጠቀምንበት የሊቲየም ታንታሊየም ወደ ቀንጥቻ አካባቢ ያለው ነው። እሱን ከዚህኛው ከመስከረም መጨረሻ ጀምሮ ስርዓት ተበጅቶለታል። በባህላዊ መልክ የሚያመርቱትም በኩባንያ ደረጃ የሚያመርቱትም ቀጥታ market structure ኡ ተሰርቶላቸው ወደ በባንክ በኩል እንዲወጣ እያደረግን ነው። እሱ ይስተካከል። አሁን የነበረው ምንድነው፣ በክልልና በፌዴራል መካከል ባለው የህግ ሰንሰለትና የህግ መላላት ምክንያት እንዳልኩህ አለ። አሁን ክልሎች በዚህ ደረጃ clear ናቸው። ይሄ ሀገራዊ ምርት ነው። የውጭ ምንዛሬን ያመጣል። በሀገር በወረዳ በዞን ደረጃ የምታመርተውና የምትጠቀመው ነገር አለ። ለምሳሌ ከሰል ቢሆን በወረዳ መጠቀም ትችላለህ። እብነበረድ ቢሆን ትጠቀማለህ። ብዙም ችግር አይደለም። ለምሳሌ የሲሚንቶ ምርት ቢሆን እዛው ትጠቀማለህ። ይሄ ሀገራዊ ምርት ናቸው። ሀገራዊ ምርት ላይ ሁሉም አቋሙ ግልጽ ነው መሆን ያለበት። ሀገር በሚያውቀው መንግስት በሚያውቀው መውጣት አለበት። የሚቆጠሩ ነገር መሆን አለባቸው። በዚህ የህግ ሰንሰለት እያዘጋጀን ነው። ክልልም በዚህ ነገር ላይ more እንዳይሳተፍ በፌዴራል መንግስትና በክልል መናበብ ብቻ እንዲሆን ተስማምተናል። በሚቀጥሉት ሳምንታት የሁለቱንም መስመር እናስይዛለን። የወጪ ንግዳችንን ይጨምራል ማለት ነው እና ኮንትሮባንድ እውነቱን አስቸጋሪ ነው። ወርቅን የመሰለች ትንጥዬ ነገር ሰው ኪስ ውስጥ አድርጎ በሆነ ነገር ይዞ ይወጣል። ህግ ስርዓት ያስፈልጋል። ግን ደግሞ በተለይ ኢትዮጵያዊ የሆነ ዜጋ የራሱን ሀብት የውጭ ዜጋ ይዞ ሲወጣ ቁጭ ብሎ ማየት ደግሞ ይሄ ሞራልም አይደለም። ያለች ነገር አንድ ናት። የራስን ሀብት ከራስ መሬት ቆፍሮ ለአንተ ትንሽ ነገር ሰጠው ፍርፋሪ ለአንተ እየሰጠ ትልቁን ነገር ይዞ ሲወጣ ኢትዮጵያዊ ዜጋ ሆነ ከነዚህ ዜጎች ጋር የሚሰራ መሆን የለበትም ብሎ መከራከር መቻል። ይሄ የመንግስት ጉዳይም አይደለም። ይሄ የሁላችን ጉዳይ ነው። የውጭ ምንዛሬ ያስፈልገናል። ምክንያቱም ሀገራዊ ግንባታ ላይ ነን ያለን። ሀገራዊ ግንባታ ላይ ደግሞ በኢትዮጵያ ብር በ local currency ብቻ አይደለም የሚገነባው፣ ብዙ ነገር ከውጭ ነው የምናመጣውና ለምሳሌ ሲሚንቶ ፋብሪካ የውጭ ምንዛሬ ያስፈልገናል፣ ሲሚንቶ ለማምረት፣ ብረት ለማምረት። እና ይሄ በጋራ ቆመን የሀገራችን ሀብት የምንከላከልበት ለሀገራዊ ምርት ብቻ የምንጠቀምበት ነው መሆን ያለበት። በዚህ ደረጃ ከወጣቶች ጋር ውይይት ጀምረናል። ኦሮሚያ ላይ፣ ቤኒሻንጉል ላይ ጀምረናል፣ ጋምቤላ ላይ ጀምረናል። በሀገር ደረጃ የምንወያያለን። ትንሽ ወደ ንቅናቄ እንገባለን ብለን እናስባለን።
የመጨረሻ ጥያቄ፣ ማዕድን የሚያመርቱ ሀገራት ብዙ የሚጎዱት ጥሬ ማዕድን በመላክ ነው። ጥሬ ማዕድን የሌላቸው የገዙትን ማዕድን እሴት ጨምረው የሚሸጡ ግን ከማዕድን ባለቤቶቹ በላይ ሲከብሩ ይታያል። የኢትዮጵያ መንገድ በዚህ በኩል ምንድን ነው? እሴት ጨምሮ የተሻለ ገቢ ከማግኘት አንጻር የመንግስት ፖሊሲ እይታና አሁን ተግባራዊ እንቅስቃሴ ምንድን ነው የሚል ጥያቄ አለኝ።
ጥሬ የምንሸጣቸውም አሉ፣ የማንክዳቸው ፖሊሲያችን ላይ በግልጽ ያስቀመጥ ነው። በፖሊሲ ደረጃ ጥሬ ለምሳሌ የምንሸጣቸው አለ፣ ጥሬ የማንሸጣቸው አለ። ለምሳሌ አሁን የብረት iron ore በዓለም አቀፍ ደረጃ ይፈለጋል ጥሬው ራሱ፣ ምክንያቱም process ተደርጎ ብረት reinforcement bar፣ ሌሎች ነገር ስለሚሰራ። ነገር ግን እኛ ብረት ላይ አቋማችን ግልጥ ያለ ነው። ብረትን ጥሬ አንሸጥም ነው አንድ። ሁለተኛ marble የእብነበረድ ጥሬ አንልክም፣ cut and polish አድርገን እንልካለን። ሊቲየም ታንታሊየም የባትሪ ጉዳይ ስለሆነ በጣም ብዙ ነገር እዛው ስላለ ብዙ ከሊቲየምና ታንታሊየም ባሻገር ሌሎች በጣም rare earth metal cesium፣ niobium የሚባሉ በጣም ውድ የሆኑ ስላሉ እነሱን ጥሬ አንልካቸው። ወርቅ እንደምታውቀው reserve ነው። ከዛ ውጪ ጥሬ የምልካቸው ደግሞ አንዳንድ ለምሳሌ የጌጣጌጥ እንትኖች አንዳንዱን እሴት ሰንሰለት ውስጥ ስናስገባ ላይ አንዳንዱ ደግሞ አላስፈላጊ ስለሆነ ጥሬው ይላካል። ስለዚህ የኛ ፖሊሲ ምንድን ነው? የ market ና economic value ን ነው የምናየው። በሀገር ምርት ደረጃ ራሳችን እሴት ሰንሰለቱን ጨምረን ለሀገራዊ ምርት ብንጠቀምበትና ብንሸጥ የትኛው ያዋጣናል፣ economic value ይሰራል። አንዳንዱ ደግሞ እሴት ሰንሰለቱን ጨምረህ ባትጨምር እኩል ከሆነ ብዙ ትርፋማ የማትሆንበት እንደ ሀገር ነው። ለዛ ነው ፖሊሲው በጣም ቁልጭ አድርጎ ነው ያስቀመጠውና ጥሬ የምልካቸው አለ፣ በቀጣይ ዓመታት የምልካቸው አለ፣ ጥሬ የማንልካቸው ደግሞ አለ። Even ወደ ውጭ የማንልካቸው ደግሞ አሉ። እንዳልኩ አሁን ለሀገራዊ ምርት የምንጠቀምባቸው ለምሳሌ የተፈጥሮ ጋዝ ተፈጥሮ ጋዝ ከወጣ በኋላ ተፈጥሮ ጋዝ ሆኖ ነው የሚሸጠው። በሀገር ደረጃ የማንጠቀምበት ለምሳሌ ለማዳበሪያና ለ power ካልሆነ በስተቀር እንሸጠዋለን ማለት ለምን domestic issue ዋችንን ካሟላን የተፈጥሮ ጋዝ ሌላንም ሀገር እንደዛ ስለሚያደርግ እንሸጣለን። እሴት ውስጥ አስገቡ የሚል ነገር አይመጣም ማለት ነው። ለምሳሌ ፖታሽ ከአፋር ክልል ብዙ trillion tons ስለምናወጣ በሚቀጥሉ ዓመታት ለማዳበሪያ ካልተጠቀምን በስተቀረ ጥሬ እንሸጠዋለን ማለት ነው። ብዙም አያስፈልገንም። እንደዚህ እንደዚህ ነገሮች አሉ። በጥሬ የሚሸጡ አሉ። Primary commodity ነው technical term ኣቸው። Primary commodity ን ደግሞ የእሴት value ውስጥ ገብቶ ደግሞ በምርት ደረጃ የሚወጡ አሉ። ምርት ሆነው ደግሞ በሀገር ደረጃ የምንጠቀምባቸው አለ እና የእኛ ፖሊሲና እና አዋጅ በጣም ቆንጆ አድርጎ ነው ያስቀምጡ። Primary commodity የምንሸጣቸው አለ፣ product የምንሸጣቸው አለ። GDP contribution ኣቸው ለየቅል ነው። ሁሉም ለራሳቸው አላቸው ማለት ነው።
ታከለ ኡማ የማዕድን ሚኒስትር፣ ለነበረን ቆይታ አመሰግናለሁ።
በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ ጳጉሜ 2 የማዕድን ቀን ነው። በዚህ የማዕድን ቀን ከማዕድን ሚኒስትሩ ታከለ ኡማ ጋር ያደረግነው ቆይታ ይህንን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።